በኢትዮጵያ በፍጥነት እያደገ የመጣው የሆቴል ኢንዱስትሪ ለሀገር የሚሰጠው ጥቅም በቀላሉ የሚገለጽ አይደለም። የሀገራችንን ደረጃ ከፍ ከማድረጉም በላይ የተለያዩ እንግዶችን በበቂና በብቃት ለማስተናገድ እንዲሁም የስራ ዕድል በመፍጠሩ ረገድ ከፍተኛ አስተዋጽኦ ያበረክታል። በመዲናችን አዲስ አበባ በቦሌ 2000 አበሻ አካባቢ የሚገኘው ማግኖሊያ ሆቴልም አንደኛው ሲሆን በአቶ ሳምሶን ነጋና በባለቤታቸው ወይዘሮ ሳባ ጴጥሮስ ባለቤትነት ይተዳደራል። ለ130 በላይ ሰዎች የስራ ዕድል የፈጠረውና ሲበዛ ዘመናዊ ስለሆነው ማግኖሊያ ሆቴል አመሰራረት፣ ወደፊት ስለሰነቀው ሰፊ ዓላማ እንዲሁም እየገጠሙት ስላሉት ከፍተኛ ተግዳሮቶች ወዘተ በተመለከተ የተሰጠው ጋዜጣዊ መግለጫ ላይ ድሬ ቲዩብ ሚዲያ ተገኝቶ ነበርና እንድትከታተሉት እንዲህ አቀረበላችሁ። ሰላም።
ሳምሶን እባላለሁ፣ የማግኖሊያ ሆቴል ባለቤት። አቶ መቂ የማግኖሊያ ሆቴል general manager ናቸው። ስለዚህ እንቀጥላለን ማለት ነው።
አክብራችሁ ስለመጣችሁ በጣም እናመሰግናለን። ላለፉት ሰፋ ያሉ ጊዜያቶች አታካችና አሰልቺ በሆነ ውጣ ውረድ እና በጣም ብዙ ባልተመቻቸም በተመቻቸም መካከል መንገድ ውስጥ ገብተን እዚህ በመድረሳችን እና ወደዚህ ደርሰን ወደፊት ልናስበው የምንችለውን ራዕይ ለመፈጸም በመድረሳችን በጣም በጣም ደስታችን ከፍተኛ ነው። ከዛም በላይ እዚህ ወደዚህ ደረጃ ለመድረስ በጣም ትልቁ ሚና የተጫወቱት ባለድርሻ አካላቶች፣ ማለትም የመጀመሪያውና ትልቁ ሆቴሉ ሊከፈት 6 ወር በቀረበት ጊዜ ውስጥ በጣም በአዋራና ከብዙ ጉናኝ ጋር ኦፕሬሽኑን ለመምራት የገቡ ሰራተኞች በሙሉ፣ እስካሁን ያሉት ሰራተኞች የመጀመሪያ ምሳሌ ለነሱ ይሆናል። ከቤቱም በላይ ናቸው። ምክንያቱም በተለይ በከፍተኛ ደረጃ የሰው ኃይል እንደ asset የሚቆጠርበት ሁኔታ ላይ እየደረስን ያለ ይመስለኛል እና ከፍተኛውን ትኩረት ከ fixed asset ኡ በላይ እነሱ ይወስዳሉ። ምክንያቱም የኛ motto ኣችን፣ ትልቁ motto ምንድን ነው? Service፣ beauty እና hospitality እንሰጣለን ያልነው። እንደኛ አይነት ሀገር ደግሞ አሁን በጣም service ገና በመጀመር ያለበት ሀገር ውስጥ እና የቱሪዝም እድገት ውስጥ በጣም ባላደገበት፣ ገና ወደፊት ያድጋል ተብሎ በሚገመትበት ሀገር ውስጥ ትልቁ ነገር የ service ቅልጥፍናውን ሊሰጡ የሚችሉ ታታሪ ሰራተኞች መያዝ ነው። ስለዚህ እንደ ድል ሆኖ ይመስለኛል እኛ አካባቢ የመጡ ሰራተኞች ዝም ብሎ ለመናገር ሳይሆን teamwork ኡን ለመስጠት training ኦችን በሰጠንባቸው ባለፉት 3 ወራቶች፣ 2 ወራቶች፣ ከዚህ በፊት press conference ሰጥተናል። ከዛ ጊዜ ጀምሮ ሳይ እውነትም እድለኞች ነን ያልኩት። ምክንያቱም እንደዚህ አይነት ብዙ የፋይናንስ እጥረት በነበረበት ሁኔታ፣ ብዙ challenge ባለበት ሁኔታ ላይ መጥተን መጨረሻ ላይ ደግሞ ትልቁን asset ማለትም የሰው ኃይል ከውጭም ሀገር ውስጥም አድርገን ይህን team ለመፍጠር በመቻላችን፣ በተለይ ደግሞ በዛ ኦፕሬሽኑ ሊሰሩ የመጡ ሰዎች አዋራ ውስጥ ገብተው አዋራውንም እያጸዱ ከእኛ ጋር እስካሁን ጊዜ አብረውን ለመጡት ሁሉ ትልቅ ምስጋና አቀርባለሁ። ከቤቱም በላይ ናቸው። ከዛ በተረፈ ግን የቤቱን አጠቃላይ ራዕይ በተመለከተ ወይም ደግሞ ቤቱ ወዴት ለመሄድ ይፈልጋል የሚለውን ነገር ለማለት በተመለከተ አንድ መናገር የምፈልገው ምንድን ነው፣ ባለፈው ጊዜ ተናግሬያለሁ። ቤቱ ይህንን የ tagline ኣችንን hospitality፣ service እና beauty ጠብቀን እስከ መጨረሻው ለመሄድ የሚያስችሉ ልዩ ልዩ ስልጠናዎችን በሀገር ውስጥም በውጭም ሀገር፣ እንደውም በጣም በቅርብ ጊዜ ውስጥ የምናስበው ምንድን ነው፣ accreditation ኑን በማግኘት ላይ ነን። Even ባለፈው press conference ስንሰጥ process ላይ ነበረ፣ አሁን በማግኘት ላይ ነን እና ለሀገሪቱ ትልቅ contribution ይኖረዋል ብዬ የማምነው ልክ ይህንን እንደ ልምድ እንወስድበት ቦታ ወስደን ኮሌጁን ወይም ደግሞ ከዚህ ጋር ተያያዥነት ያላቸውን like እንደ food and hygiene፣ እኛ ሀገር እንግዲህ ከእጅ መታጠብ እስከ ላይ ድረስ ያለው ነገር ቀላል አይደለም፣ ከ kitchen ጀምሮ። እና እነዚህን ነገሮች በሰፊው ለመስራት manufacturing ላይ አሁን የመንግስት ትኩረቱ manufacturing አካባቢ ነው። ስለዚህ እዛም ላይ ራሱ food and hygiene በጣም በጣም ወሳኝ ነው። እነዚህ ኮርሶች የሉ፣ በዩኒቨርሲቲም ደረጃ በኮሌጅም ደረጃ የሉ። እነዚህን ከውጭ ዝም ብሎ በእኛው ብቻ ሳይሆን ወይም ደግሞ አሁን ባለው የትምህርት ጥራት የተወሰነ ሳይሆን ወደ ውጭ የሚሄዱ ከውጭ ሰዎች መጥተው ከውጭ ዩኒቨርሲቲዎች ጋር በመተባበር እሱን launch የምናደርግ ይመስለኛል። Probably ከ5 ከ6 ወር በኋላ አሁን መንገዱ እየጨረስን ነው። አንድ ይሄ ነው ራዕያችን። ሁለተኛው እና በጣም important ነው ብለን የምናስበው ምንድን ነው? በተቻለ መጠን ትልቁን value ለሰራተኛው ለመስጠት። ማለት ሰራተኛው ብዙ ጊዜ ያለው አመለካከት ምንድን ነው? Owners ብዙ ጊዜ owners ከ share አኳያ አይደለም የሚታዩት፣ እንደው ከሰውነትም ከምንም አኳያ ትልቅ ተደርጎ ነው የሚታዩት። እና ባይገርም ግን ይህንን ሀብት ወደ ሀብት ቢለውጠው ትልቁ እንትን የሰው ኃይል ነው። እና ይሄ የሰው ኃይል ትልቅ ድርሻ እንዲኖረው፣ development need ኡ እንዲሟላ፣ በተቻለ መጠን የተወሰነም የትምህርት ቤት ነገርም ለመክፈል፣ አብሮም እንደዚህ ተቋሞቹ በሚመሰረት ጊዜም ለእኛ ብቻ ሳይሆን ለውጭ ሆቴሎች እና ብሎም ለሀገሪቱ የራሳችንን ድርሻ እና አሻራ ለመጣል የምናስበው። ከዛ ውጭ ግን ያው እንደምታዩት ሆቴላችን የተለያየ ነገሮችን ይዟል። ትልቁ ነገር የያዘው ምንድነው? Infrastructure ላይ እኛ ብዙ ሰርተናል የምንለው። ብዙ ጊዜ የሚደረገው ምንድነው? ቤቱ ፎቁ ይሰራል፣ ግን አብሮ የተያያዙ ተያያዥነት ያላቸው ነገሮች ላይ ትኩረት አይሰጥም። Hospitality industry ውስጥ ዋናው ትልቁ ትኩረት መሰጠት ያለበት safety እና comfort ላይ ነው። Safety እና comfort የ customers pivotal point ኦች ናቸው። ስለዚህ safety ን በተመለከተ እኛ በተቻለ መጠን የእሳት አደጋ መከላከያዎችን፣ በኤሌክትሪክ እና በጋዝ የሚሰሩ ፓምፖችን ታች በመቅበር፣ sprinkler ኦችን እንትን በማለት እና የተሻለ ደግሞ የ construction material በመምረጥ፣ ምክንያቱም ተቀጣጣይ የሆኑ ነገሮች እንዲቀንሱ በማድረግ፣ ከመጀመሪያው ጀምሮ ከ design ከ inception phase የ design inception ጀምሮ planning ኡ በዛ ነው የተሰራው። እንግዲህ ምናልባት እዚህ ቤት ስትገቡ አንድ የተለየ ነገር ያለው ብዬ የምገምተው ምንድን ነው፣ ከመጀመሪያው planning መኖሩ የምታውቁት ምንድን ነው፣ እነዚህ green area ዎችን እንኳን ለመቁረጥ ላለመቁረጥ ብዙ ትግል ተደርጎ ነው የተሰሩት። ስለዚህ ምን ያህል እያሰብን እንደነበረ ማወቅ ይቻላል። ዛሬ የሚመጣውን ነገር ከዚህ በፊት ከብዙ ጊዜ በፊት አስበነው እየሰራ እንደነበረ ይታወቃል። ከዛም በላይ ግን ቅድም እንዳልኳችሁ እነዚህ safety ላይ በተቻለ መጠን ትኩረት አድርገን ሰርተናል። Comfort ላይም like ለምሳሌ የሙቀት መወሰኛዎች በሙቀትም በብርዱ ጊዜ adjust ተደርገው በተወሰነ እንዲሄዱ ሙሉ የ AC facility ያለው። ሌላው ደግሞ ዋይፋይ ላይም እንዲሁ ምናልባት ሁሉም ቦታ ዋይፋይ ሊኖር ይችላል። ከሌላው ጋር ለመወዳደር ወይም benchmark ለማድረግ አይደለም። ግን የዚህ ቤት ትንሽ የሚለየው ምንድን ነው? የውስጡም የውጭውም fiber system ነው። እና so that ብዙ ጊዜ የሚመስለን ምንድን ነው፣ የቴሌ ችግር ብቻ ይመስለናል አንዳንዴ። Of course የቴሌ ችግር ቢኖር የውስጡ የ system በደንብ ካልተሟላ፣ more ገንዘብ እዛ ላይ ወጪ ካልተደረገ የተሻለ service ማምጣት አይቻልም። ስለዚህ በአጠቃላይ እንግዲህ ያየነው ምንድን ነው፣ ከተነሳንበት ዓላማ ከተነሳንበት motto ተነስተን service ን፣ hospitality እና beauty ን ለመፍጠር የሚያስችለውን ሁሉ ለዛሬ ብቻ አይደለም፣ ስንጀምረው ብቻ ሳይሆን በቀጣይነት maintenance ኡ ላይ ከ maintenance ጋር ተያያዥነት ያላቸውን ስራዎች ሰርተን at least service የተሻለ service እንዲኖርና እኛም ደግሞ የተቻለን ያህል contribution በሀገር ደረጃ ለማድረግ ያን ሰንቆ ከዛ ጋርም ተያይዞ ነው ኮሌጁም የምኑ ነገር መኖርና በዛ picture ቢታይና በዛ ደረጃ መኖሩ እንድታውቁ ነው የምገልጸው። አመሰግናለሁ።